ኮኒቺዋ ብለን ነው ዛሬ የምንጀምረው። Greetings ማለት ነው በእንግሊዘኛው። I think በሁለቱም አልተረዳችኝም።
አልገባኝ።
ሰላምታ ነው፣ ሰላምታ ነው፣ ሰላም ማለት ነው በጃፓንኛ። ዛሬ የመጣንበት ቤት እንግዲህ የጃፓን ቤት ነው። ዛሬ ብቻዬን ነው የመጣሁት።
እንዴ መነጽሩ አያሳይም።
አዎ፣ እና መነጽር ሁለታችንም አድርገናል። ያው ይሄኛው በ original ኡና በ fake ኡ እንዲህ
ይሄ ቦንዳ ነው።
እንድትለዩት ነው ያደረግንበት reason። So የጃፓን ቤት ነው። ስሙ ኮኮሮ ይባላል።
ኮኮሮ፣ ኮኮሮ ምን ማለት ነው?
ኮኮሮ ማለት ከአበሻ ነው የተወሰደው። ድሮ ቆርቆሮ አውቄ ነው፣ አውቄ ነው። አሁን ይሄ ውሸቴ ነው። ምን ማለት ነው? እሺ።
ኮኮሮ ልብ ትርታ።
ኮኮሮ የልብ ትርታ ማለት ነው።
ልብ ነው ወዛ ልብ እኮ ልብ አላልኩም?
ልብ ማለት ነው ማለት
ልብ አዎ።
ስለዚህ ዛሬ ልብ ልንሰጣጥ ይመስላችኋል? አትሽወድ ልንበላ ነው።
Already ሰጥቼዋለሁ።
እሺ፣ ሰዓትንና ወደ show እንመለሳለን። ኮኮሮ የሚገኘው ቦሌ አካባቢ ነው። እንግዲህ ሬስቶራንት ነው፣ የጃፓን ሬስቶራንት ሲሆን ቶኪዮ ሌላ branch አላቸው። ዛሬ በቁማችን ቶኪዮ ነው የምንሄደው፣ ምክንያቱም ይሄ branch አለው። That is real ኡን ጃፓን ሆነን እንደበላን ነው የምናስበው።
አዎ።
ገብቶሻል ሀሳቤ? ግን እኔ ገብቶኛል።
አንተ ገብቶሃል? እኔም ገብቶኛል።
የጃፓን ግን እንትን ኤሌክትሮኒክስ ላይ አሪፍ ናቸው እና ሽንት ቤት አለ ራሱ የሚያጥብ የሚያደርቅ፣ ታውቂያለሽ? ይሄ ምንም ሳትነኪ በእውነት በ remote ትነኪያለሽ፣ ይነሳል፣ ትቀመጫለሽ። ተጠቅመሽ ስትጨርሺ remote አለው፣ ይወጣል፣ ያጥባል፣ ንፋስ ያነፍሳል ምናምን፣ ከዛ ትነሻለሽ። In case ካገኘ ነው ብዬ ነው ያው ኤሌክትሮኒክስ
ማማጥ ብቻ ነው።
አይ ማም ሁሉም ሰው እኮ አያምጥም። So just kneel down ታረጊና፣ kneel down አልኩሽ እንግሊዝኛ sit down ለማለት ነው። It's okay, it's okay። እንግሊዝኛ ምን አፍ መፍቻችን አይደለም እኮ። Exactly። So ዛሬ በኮኮሮ የጃፓን ምግቦች እንበላለን። አብራችሁን ምግቦቹ ላይ፣ sorry ግን በመጀመሪያ ይሄንን የማጠብ ምናምን ወሬ ስላወራች
ስላወራ
እንገባለን። አብራችሁን ቆዩ። አሪፍ ጊዜ ነው የምናሳልፈው። ያው ደስ ብሎኛል እዚህ አብረን ስለመጣን ዛሬ። ይሄ ዝም ብዬ ነው እንደዚህ ያልኩት። ምንም
እኔም ብቻችንን ከምንሆን ናቲ ያው ብዙ ጊዜ እንደዚህ አይነት ቦታ አሪፍ አሪፍ ቦታ ስለማይመገብ ላሳየው ብዬ ነው እንጂ ሌላ ሰው ማድረግ ይቻል ነበር። ግን
ማነው ናቲ? ሌላ ሰው አለ እንዴ ከኋላ? ካሜራማኑ ናቲ ነው። እሺ እንገባለን።
ጣትን አቀስረ።
እንዳያዩት። እሺ።
ሰላም።
ጤና ይስጥልኝ። እንደምን ናችሁ? እንደምን ናችሁ?
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እስኪ ራስህን አስተዋውቀን።
ሰይፈ እባላለሁ።
እሺ።
የጃፓን ነዋሪ ነኝ።
Okay።
አሁንም እዚህ መጣሁ እንጂ እዛም እዚህም ነኝ።
Okay።
እና ወደ almost ወደ 30 ዓመት ጃፓን ነው የምኖረው።
የተወለድከው የት ነው?
የቀበና ልጅ ነኝ። የቀበና ውሃ ዋኝቼ ነው ያደግኩት።
Okay።
ከዛ የፓሲፊክን ውቅያኖስ ትንሽ አልችልም፣ ዋና አልችልም፣ ዋና አልችልም።
ተሞክሯል። ዋና?
ብቻ እንደዛ ለማለት ነው። Anyway እዛ ነው የምኖረው። እዛም ሬስቶራንት አለኝ፣ አዲስ የሚባል ቶኪዮ ላይ አለኝ።
አዲስ?
አዲስ ሬስቶራንት።
አዲስ ሬስቶራንት የአበሻ ምግቦች ነው እዛኛው ላይ?
የአበሻ ምግብና ሜዲትራኒያን ነው። ሜዲትራኒያን ኩስኩስ ብዙ ነገር እሰራበታለሁ። ግን የአበሻ ምግብ የአገልግል ምግብ አለ። ቆንጆ እንጀራ ጋጋሪ ነኝ። ቆንጆ ወጥ ሰሪ ነኝ።
በጣም አሪፍ።
አዎ። እና እዚህ ደግሞ መጥቼ እንጀራ ካጋገርኩኝ ተፎካካሪ ስለሚበዛ
አዎ። ኧረ የማይችሉ ብዙ አሉ።
አረ እያየሁ ነው እዚህ ሀገር ረገ እና እዚህ መጥቼ ደግሞ የ Japanese fusion ነው እዚህ፣ የ Japanese Mediterranean ነው። እዚህ ደግሞ ያ cultural exchange ነው እንግዲህ እያደረኩ ያለሁት። ከዚህም ወደዛ ሲሄድ በየ2 ወሩ በየወር ከ15 ቀኑ እሄዳለሁ። ሲሄድ ጤፍ ይዤ እሄዳለሁ። ከዛ ስመጣ አሳ ይዤ እመጣለሁ። እና እንደዚህ ነው ማድረገው ማለት ነው። አዎ።
ጃፓንኛ ቋንቋ ትችላለህ?
በደንብ እችላለሁ።
እውነት?
ምናልባት አንቺ አልተወለድሽም እኔ ስሄድ፣ ስለዚህ እችላለሁ።
አዎ ልጅ ነኝ እኔ በእርግጥ ልጅ ነኝ።
እኔ ደግሞ የልጅ ልጅ ነው የምሆነው።
የሆነ ቃል አስተምረን እስኪ። ለምሳሌ ይጣፍጣል ይሄ ምግብ ኦሺ።
ኦሺ። ኦሺ ደስዮ።
ኦሺ ደስዮ።
አሁን ለምሳሌ እዚህ ሀገር ሆሺ ነው ምናምን የሆነ ቴሌቪዥን ፕሮግራም እንትን ነበር መሰለኝ።
Ocean።
Ocean whatever call it አላችሁ እና በዛ እንትን ትሉታላችሁ። ግን おいしいですよ ምን ስትብለሽ ስትናገሪ ይጣፍጣል እኮ እንደማለት፣ ይጣፍጣል እንደማለት ነው።
おいしいですよ
おいしいです ማለት ደግሞ ይጣፍጣል እንደማለት ነው። ልክ እንደ አማርኛ ያነጋገር እንትንም አለ እዛ።
So ወደ ሼፍነት ሙያ እንዴት መጣ? እዛም እያለ ሼፍነት ትሰራ ነበር ወይስ ወደ ሬስቶራንት?
አይደለም። እዚህም እያለሁ ከ9 ዓመቴ ጀምሮ ነው ወጥ መስራት፣ እንጀራ መጋገር የለመድኩት ከእናቴ ጋር እየሰራው። በ9ኛ ዓመት፣ 10 ዓመት ይሆነኛል የመጀመሪያ ድፎ ዳቦ ጋግሬያለሁ። በኩበት።
በእንጨት ማለት ነው።
በኩበት፣ አዎ፣ በእንጨት ጋግሬያለሁ። የአስተሮ ማርያም እናቴ አብኩታው ሄዳ ጋገርኩት። ልጄ ተቃጠላለች፣ ግን ያው የተሰራላትን እየወደደች ከዛ ጀምሮ እስከ ስወጣ እንግዲህ አንድ 17 ዓመት ይሆነኛል። እስከምወጣ ድረስ ቀቅል ነበር። እዚህ እስኪ ሁሉን ነገር ስላለች ሴት ስራ የሚሰራው እኔ መጨረሻ ነኝ ለቤቱ። ስለዚህ ግድ መስራትም ስላለብኝ እናቴ ደግሞ ሽንኩርት ነግዳለች፣ ምን ትላለች፣ ከእሷ ጋር ነው የሚሄድ። በቃ ስራውን ስራ ቤቱን ስራ በአጠቃላይ እኔ ነኝ የምሰራው ማለት ነው።
እስኪ ግን እንደው አሁን ጃፓን እንዴት ትገልጻታለህ? አሁን በአንተ በቆየህበት ብዙ ጊዜ የጥላሁንን ዘፈን ትሰማ ነበር?
ጃፓን?
ሩቅ ምስራቅ
ጃፓን።
ጃፓን እያንዳንዳችን ስለ ጃፓን ብዙ ማውራት እንችላለን። ጃፓን ኢትዮጵያ እየረዳቻት ያደገች ሀገር ነች። ኃይለ ሥላሴ ለጃፓን ረድተዋል። በጫማ እየቀቀሉ ሲበሉ 1942 46 እንደ European ነው። ጫማ እየቀቀሉ ሲበሉ ኢትዮጵያ ልትረዳ ሄዳ ረድታለች። ከዛም የብኔ ጋብቻ እንትንም ነበረን። በጣም ትልቅ history አለን። ግን የእኛ ሀገርም ያለን situation የራሳችንን የድሮ እንትን አናውጠው። ጃፓኖችም ያው አሜሪካን ኒውክሌር ካወደመቻቸው በኋላ የራስ አሜሪካኖች ናቸው የእነሱን ህገ መንግስት የጻፉት። ስለዚህ ያንን እየተሸፈነ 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 መጣ። የድሮ ሰዎች ያውቁናል። እኔ እንደሄድኩኝ ብዙ ሰዎች አሁን ባይገርም የኃይለ ሥላሴን ወጥ ቤት ሴቶች የኃይለ ሥላሴ ጌቶች ባሪያ ነው ያሉኝ። እንደውም Japanese ሁለት ጃፓኖች አጋጥመውኛል፣ አግኝቻቸዋለሁ። የሀበሻ ሬስቶራንት መጥተው ሊበሉ ሁለት አጫጭር ጃፓኖች የኃይለ ሥላሴ ጌቶች አሽከር ነበርን አሉ እና
ያኔ በዛን ጊዜ የነበሩት እንትን ውስጥ
በዛን ጊዜ እዚህ የነበሩ ናቸው። አሁን እንግዲህ እዚህ አሽከር ሆነው ወጥ ቤት ይሰሩ ነበር።
እዚህ አሽከር ሆነው ነበር።
ለኃይለ ሥላሴ ተቀጥረው ይሰሩ ነበር። ያንን ያህል ጌቶች ነው ያሉኝ። እንደው የነበሩ ሰዎች ነበሩ። ኢትዮጵያን እኛ በራሳችን ያጠፋ ነው እንጂ ብዙ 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 ከጃፓን የበለጠን ሀገር ነበርን። እንደገና we got lot of history ከነሱ ጋር royal family ለጋብቻ ሁሉ ደርሰዋል። በጣም ትልቅ history ነበር ያለን። We are here.
እንግዲህ ዛሬ አዎ፣ እንግዲህ እኛም አሁን ዛሬ ምግቦቹን እናያለን።
Anyway እሺ። እሺ።
ስለዚህ እንግባና ትንሽ እናደርጋለን።
እሺ። እንኳን ደህና መጣችሁ።
Thank you፣ በጣም እናመሰግናለን።
በጣም ሩቅ ነው አሁን ላንቺ መሬቱ።
አዎ፣ normally actually normally ቅርብ ነው።
Okay። አይ ብዙ ትልቅ አይደለም። ትንሽ ወንበሩ ይሄኛው ስለሚያምር ነው ከፍ ያለውን የመረጥነው። እሺ አሁን ጌቶች የሆንበትን ምግብ ነው የምንበላው። አሁን በተነገረን ታሪክ መሰረት እኛ እዚህ ምግብ ላይ ምንድነው በፊት ጌቶች ሆነን አሽከር ሆነውን ያውቃሉ ተብሏል።
ጌቶች።
ስለዚህ እንደ ጌታ ሁኚ አቀማመጥሽ እንደዚህ ጌታ ጠይቂ ማን ነው?
እንዴት ነው ጌታ የሚቀመጥ? ጌታ ነው ጌቶ ነው?
እንዴ ይሄ ጌቶ ነው። ጌታ ሲሆን ደገፍ ነገር ትያለሽ። ሀዩሚ።
እዚህ ጋር ግን የሆነ የሚያራግብልኝ ሰው ያስፈልጋል። አዎ ጌታ እኮ
እዛ አይደርስማ የኛ።
እውነት።
አዎ።
እሺ፣ መነጽሬ ላውልቅ። I don't think የዛኔ ጌቶች የነበሩ አይመስለኝም።
መነጽሩ
መነጽሬ ነበር።
እሱን fake ኡን እንትን በይው።
ምንድን ነው?
Even ወግም አለው ማሀረብም አለው።
አዎ፣ ጌቶች ጌቶች vibes, yes.
ይጠረጋል። አይ Original ኡ ይኸውልህ ምንም ቢሆን እንደዚህ ነው የሚቀመጠው።
ታየ እሱ መሬት ላይ መሬት ላይ ነው።
ገባሽ? የእሷ በማህረብ ምናምን ከነ ወግና ክባዱ አለ። ጥሩ ነው።
ማድረግ።
አሁን ምግቡ ይመጣል።
ምንድን ነው ግን የምንበላው ታውቃለህ? የጃፓን ምግቦች ታውቃለህ?
የጃፓን ምግቦች እንዳየሁት አንደኛው በነገራችን ላይ ሱሺ አንደኛው ምግባቸው ነው።
እንዴ የጃፓን?
አዎ።
እግዚአብሔር።
አዎ፣ ሱሺ እንደ ምግብ ይጠቅሱታል። ሌላስ?
ድርቆሽ።
ሱሺ ማለት ጃፓን ድርቆሽ ከዚህ ሄዷል ብለሽ ነው?
አይ።
አረ no፣ ድርቆሽ አይበሉም። ፈረንጅ እኮ ድርቆሽ ድርቅ ያለ ቋንጣ አይበላ፣ ድርቆሽ አይበላ፣ ጥሬ ስጋ አይበላ።
እንትንስ በሶ ጭብጥ?
በሶ ጭብጥ እንኳን ይበላል።
ለካ አንተ ውጭ ሀገር ሄደሃል።
Yes. So when I was in outside country.
ምን country?
Outside ነው የሚባለው። አንቺ outside ነው የምትይው። Outside ነው የምንለው። ሄጄ በነበረ ሰዓት ድርቆሽ በፍጹም አይበሉም። እውነት ለመናገር አይበሉም። ግን ሼፍም ሲመጡ ያብራሩልናል ምን ምን እንደሆነ ምግቡ። ከዛም በላለን። በነገራችን ላይ በጣም ያስገርመኝ ጃፓን rock music አለው።
Rock music እኮ international ዘፈን እኮ ነው።
Search ሳረግ።
እኮ አሁን ጉራጊኛ slow የለውም እንደሚባለው ማለት ነው።
ጉራጊኛ ትዝታ የለውም።
ትዝታ የለው እኮ slow የለውም። እንደሱ ጃፓን rock የለውም። ይሄ ጂርም ሐቱ አለው ነው እንጂ።
የለውም ነው እንዴ?
ወሬው በእውነት የት ሄደ ወሬው? ምንድን ለፈለክ እንደሆነ ግራ ገባኝ። Rock ለጃፓንኛ ጋር አይሄድም ነበር የኔ ሀሳብ።
አዎ፣ ግን አላቸው።
ግን አላቸው።
Wow።
የማይገርም ወሬ ያልሆነ ደህና okay፣ እባክሽን እንብላ። አገናኘን መብላቱን።
አዎ።
በቃ እንትን ምግቡ ይምጣ። Okay, so ይሄ አበባው ያስፈልገናል። By the way ይሄ አበባ ለእሷ ሆነ ብዬ እንዲሆን ነው ያደረኩት። የቢጫ አበባ ትርጉሙ ምንድን ነው?
ሬሳ ላይ የሚደረግ።
Exactly፣ ሞተሻል ልላት ነው የጠራሁሽ ዛሬ። I'm telling you're dead ልልሽ ነው። ከዛስ ልክ በጃፓን ምግብ ቀስቅሽ ያነሳሻለሁ።
እሺ።
እንግዲህ አይነቶቹን አየን።
እንዴት ዋላችሁ?
ትንሽ ደግሞ እስቲ explain ቢደረግልን።
እሺ።
ምንድን ነው?
ይሄ ካትሱ ከሪ ይባላል። ካትሱ ከሪ ማለት usually የሚሰራው በ pork ይሰራል፣ በ meat ይሰራል እና በ chicken ይሰራል።
ካሱ ጋር።
ካትሱ ማለት ከአበሽኛ ካትሌት ነው የምንለው። ካትሱ short ተደርጎ ነው። ይህ ጽኩኔ ይባላል። Chicken ነው፣ bowl ነው፣ chicken bowl ነው የሚባለው። የተለያየ spice ውስጡ አለ እና ከ chicken ነው የሚሰራ። ያለ ስትበይው እንትን አይደለም፣ ምንድን mince ነው። Mince ነው፣ deep fry የተደረገ ነው። ጽኩኔ ይባላል ይሄኛው። አዎ። እንደ ይሄኛው ደግሞ usually የራሜን ሳህን ትልቅ ነው። እኛ ራሜን የሚበላው ጃፓን ውስጥ ምንድን ነው ሽሮ ስታገኝ ጥቅልል አድርገህ ቶሎ ቶሎ ነው የምትበላው አይደለም? ለምን ጣሙን ታውቀዋለህ። የአሁኑ ሽሮ አይደለም የድሮ፣ አሁን ሽሮ የለም። So ይሄንን ምን መሰለ በቃ የ Japanese common የሆነ የትም ቦታ ሄደህ የምትበላው ምግብ ማለት ነው። ምንም እንትን ሳትል አቅርቦ ያጥ አድርገህ እንደ ሽሮ የሚባለው።
እንደ ሽሮ ማለት ነው። ብዙ ቦታ
ግን በደንብ cultural ምግባቸው።
እንዴ ራሜን culture ኣቸው ነው። ይሄኛው ደግሞ ምንድን ነው? ሚሶ ነው። ውስጡ ቶፉና እንትን አለበት፣ seaweed ነገር አለበት ውስጡ፣ የተለያየ ሚሶ አለ። ይሄ ነጭ ሚሶ ነው።
Okay። ከምን ጋር ተያይዞ ነው የሚወጣው?
ይሄ ሚሶ አጂም አለ። ይሄ አሁን ራሜን ራሱ ሚሶ አጂ ሚሶ taste ይሰራል። ግን ራሱን የቻለ ሚሶ every day ጠዋት ጀምሮ አሁን ኢትዮጵያ ውስጥ ጠዋት soup ይጠጣል።
ብዙም ያው እንደየሀብታችን ደረጃ ይለያያል።
ሀብታም ቤት ሀብታም ቤት ይጠጣል።
ሀብታም ቤት ጥብስ ነው እንጂ የሚበላው ደግሞ ቅቅል ነው እንጂ የሚበሉት።
ቅቅል አይበላም።
ይሄ እኮ soup ነው የምልሽ፣ just normal soup።
Normal soup።
አይ ብዙ የተለመደ
እና ብዙ ጊዜ ምን ይደረጋል መሰለህ? ጠዋት bowl of rice አለች ትንሽ አለኝ፣ ሜኑ ላይም አለ፣ fish አለች፣ ምንድን ነው አዝቂ እንትን pickles ነገሮች አሉ። Pickles ምንድን ነው የተዘፈዘፈ ልክ እንደ ኢትዮጵያ እንጀራ ቢት ምንድን ነው የሚባለው መረር ያለ ምንድን ነው ቆምጠጥ ያለ እንትን አለ። እሱ ማባያ ነው፣ ሁሉ ጊዜ ማባያ ነው። ይሄኛው ደግሞ ቶፉና ዋካሜ ነው። ዋካሜም kind of seaweed ነው፣ ከባህር የሚገኝ ነው፣ የባህር ተክል ነው እና በራሴ እንትን ነው የምሰራው፣ ሶስ ነው እዚህ የምሰራው፣ ኮኮሮ salad ብዬ ነው የምሰራው ይሄን እና daikon አለው። Daikon ማለት horseradish ነው። ነጭ እንትን ካሮቱ ይመስል አለ። አዎ እሱን slice ከትፍና ካሮቱ ማለት ትንሽ slice ተከተፈ ነው።
አሁን slice ኡ ያለው ካሮቱ ነው ማለት።
ካሮቱና daikon ነጭም አለው ስለ ሶስ እንትን ስለሆነ ነው። ይሄኛው ደግሞ ቶፉ ነው፣ deep fry tofu ነው። አዎ deep fry አድርጌ ያው ሶስ ሰርቼ እንትን soya sauce ምናምን ምናምን ያለው ሶስ ነው። Dip ተደርጎ የሚበላ ነው። Usually ስታይ እዚህ ጋር መሆን እንትን አለ፣ lemon አለ። Lemon ኑ በቃ የሆነ ነገር ላይ lemon ይጨመራል። አብረሽ አብሮ ይቀርባል ምናምን ምናምን ይላል። በቃ ለ healthy ም ነው ለምንድን ነው ይባላል። Deep fry ላይ ብዙ ጊዜ እዚህ ሀገር deep fry ከተደረገ እንትን fish ላይ ብቻ ነው የሚቀርበው። እዛ ጋር የተለያየ appetizer ኡ ትንንሽ ነገሮች ሲመጡ የምትበላበት ነው። አሁን ይሄ ይሄ ነው።
ግን ግብአት ከየት ነው የምታገኘው?
ግብአት ብዙ ነገር ከጃፓን ነው የማመጣው። እዚህም አለ። አሁን chicken እዚህ አለን። Chicken እዚህ ሀገር አለ፣ ግን ያው የተወሰነ ቦታ ነው የምታገኘው። የምገዛው ለእኔ fish ኡንም አሳውንም የተወሰነ ቦታ ነው የምገዛው። እዛ ከሌለ የለም ነው የምለው። እዚህ ሳህን ላይ ከጠረጴዛው እና አዎ፣ ከጠረጴዛ ውጪ።
እንትን ውጪ። ከኛና ከጠረጴዛ ውጪ።
ውጪ።
ከጃፓን።
ይሄ ሁሉም አሁን ይሄ ራሱ ሳህኑ
እንትኖቹንም ያለ ነበር እነዚህ።
አላልኩም? Silverware ኡ ያስታውቃል።
በሙሉ ከጃፓን የመጣ በሙሉ ኖሪታኬ ይባላል። ይሄ አሁን ያወቀው ሰው ያውቋል። ኖሪታኬ ይባላል። እዚህ ጋር one of expensive እንትን ነው ጃፓን ውስጥ እና ያው ሁሉ ነገር ከዛ ነው የመጣው ማለት ነው።
እኛ አልሄድንም እንጂ ያው ጃፓን እንዳለን ነው የምንቆጥረው።
ሂዱ ጃፓን። ለተመልካቾችህ የምናገረው ቻይና አትሂዱ፣ ምን አትሂዱ፣ ጃፓንን ጎብኙ። ጃፓን ከጎበኛችሁ ስትመለሱ manner ይኖራችኋል፣ ዲሲፕሊን አላችሁ። የኢትዮጵያ የድሮ ጨዋነትና የጃፓን ጨዋነት አንድ ነው። ከመቀመጫ ለትልቅ ሰው ትነሳለህ፣ ጎንበስ ትላለህ፣ ባርኔጣ ታወልቃለህ፣ ምን ትላለህ። ለሰው manner ያለ ሁሉ የድሮ ኢትዮጵያ ነች። እንደውም ኮፒ ናቸው ነው ብዙ ጊዜ ይባላል። Please enjoy. Anytime question ካላችሁ እንትን አለ።
የትኛውን መጀመሪያ እንድንሞክር recommend ታደርገናል?
ሰላጣ ነው። ሚሶ አዎ፣ ሚሶ ነው መጀመሪያ የሚጠጣው።
በ soup ነው የሚጠጣው።
አዎ፣ አሁን Spoon ነው።
በ spoon ነው።
አሁን እንደዚህ ይኸውልሽ ከኋላ ውሃ ያቀረረ ይመስላል። በጥበጥ ስታደርጊ beans ስለሆነ ይሄ healthy ነው። Beans ስትበጠብጩ ተበጠበጠ አይደለ? አዎ፣ እንደዚህ ነው። ትንሽ ሞካክር።
Thank you very much.
አንተ እንኳን ብዙ የምትበላ አትመስልም ሲያ አይደለ?
እኔ ገና እያማሰለች ነው።
እነሱ ወደ ጓዳ ነው የሚበሉት እባክህ።
ልንገርህ፣ እንደዚህ አርገህ ማለት ነው።
እሺ።
እስቲ እንዴት ነው የምበላው? አሳይ።
እኔ ይሄ ማንኪያ by the way ሰፋ ያለ ነው።
አውቃለሁ በጣም።
እኛ ሀገር ጠባብ ነው። እንዳትበይ ብዙ ቀንሰው ቀንሰው። እሺ።
ጎበዝ፣ በጣም ጎበዝ። እዚህ ጋር ምን አስተዋልኩ መሰለህ? ብዙ ጊዜ ሰው እንደዚህ ነው የሚሄደው፣ አይኪድም። ቅድም ቡና እንደጠጣኸው ማለት እንደዚህ ሄደህ አይደረግ።
አይደረግም።
Table manner።
ትክክል። ግን ጣዕሙ ስልክ ነው። Please ሳልሰብረው ትነግሩልኝ ይሆን? እንዴት ነው ማብራራው? አሪፍ taste አለው። ከዛ ደግሞ አዎ።
ብዙ አይነት taste ነው። የቱን ላስረዳ?
ቆይ እስቲ አንዴ ልድገመው።
በጣም ነው የሚያወዛግበው።
አዎ። እንዴት explain እንደማደርገው አላውቅም። የሆነ ከኛ ሀገር ጋር የሚቀራረብ ጣዕም እንዴት ነው የሚገልጸው?
ቅቅል ሆኖ ግን አይደለም።
ቅቅል ነው። ከዛ የሆነ ጣዕም አለው።
ግን አይደለም። አዎ። Maybe ከ chicken soup ጋር ይመሳሰላል፣ ግን ትንሽ እንትን ነው፣ sour ነው።
ምንም የምታስታውሺው?
ምንድን ነው ቆምጣጣ ነው።
ይሄኛው
Chicken soup ይጣፍጣል። መጨረስ አለብን።
በጣም ግን አሪፍ ነው።
ቀጥሎ ይሄኛው ramen ኡን እንዳይ እንዳይ ማንኬን እሺ፣ የራስህን ማንኬን ወሰድክ።
Ramen ኡን ብሏል። አዎ። እሺ፣ ይሄ ramen ኡ እንደምታዩት እንዲህ
መረቅ አለው።
መረቅም አለው። ግን I think ልቀላቅለው
ነው የሚበላው ወይስ በሱ ነው የሚበላው?
በዚህ ነው የሚበላው። ከታች ቴላቴሊም አለው።
Ramen ነው ቴላቴላ።
Ramen አለው።
ሁሌ እንዳዋረድከኝ።
በእውቀቴ ግን በማነሱ በጣም የምትሸማቀቂ ramen ቆይ ሳቅ ነው እንዴ ያለው መጨረሻ?
ዝንጅብሉ።
እኔ አልደረሰኝም።
እስቲ እግዚአብሔርን በል።
Chicken አለው።
እስቲ እቺን Chicken ም አለው።
አይደለም? Chicken ኡ በጣም ነው የታወቀኝ taste ኡ።
አውቀህ ዝንጅብሉን እየበላው አይደለም።
እንዴ ይሄ በጣም አሪፍ ነው።
ዝንጅብሉን አልበላኸውማ እኮ አንተ አውቀህ። ይቺን እስቲ ቀይ ቀዩ ያለበትን እስቲ ይኸው እስቲ። እዚህ ጋር ጤና አላለብን አላለብን አናት።
ላለመዋሸት ግን ጤና አላለም፣ ግን የዝንጅብሉ taste ደረሰኝ።
አዎ።
Maybe ዝንጅብል ለማይወድ ሰው ካልሆነ በቀር ከነ ዝንጅብል ለሚወድ ሰው በጣም አሪፍ ነው። በቃ በጣም አሪፍ ነው። ይሄ ማለት typical እኔ የዝንጅብል ሻይ ሲሆን አዎ።
ትወዳለህ አንተ ዝንጅብል? እኮ ይሄ እኮ
ይሄ ግን ይኸውልሽ አንደኛ chicken አለው። ይሄኛው ramen ነው የሚባለው አይደል?
አዎ።
Ramen ማለት ልክ እንደ ፓስታ ነገር ነው፣
እንደ ኢንዶሚ።
እንደ ኢንዶሚ ነገር ነው።
ከዛ በጣም ነው የሚጣፍጠው። እኔ በእውነት አየርላንድ የሄድኩ ጊዜ የሆነ ቪዲዮ ሰርቼ ነበር። Sorry፣ እቺ አየርላንድ እንደው ግን ምናምን ግን ሰርቼ ነበር እና እንደዚህ አይነት ነገር ነው የበላሁት ያኔ። እና I think ያኔ የቻይና ቤት ነው ብዬ ገብቼ በልቼ ስወጣ ስወጣ ግን ከወጣሁ በኋላ I think የጃፓን ነበር ምግቡ።
ዝንጅብሉ ያስበላል እንዴ ባጤ ቁጡ።
በጣም አሪፍ ነው።
አሪፍ ነው። ዝንጅብሏ እኮ ነች ትንሽ እንትን የከበደችኝ እኔ ዝንጅብል በሻይ ካልሆነ።
ይሄ ሞክሩት እውነት።
በተለይ ትኩስ እንዳለ ማለት ነው። እንደ ቅድሙ ባይዞ እንደዚህ ተይዞ አይበላም ተብሎ ነው እንጂ ቢበላ አሪፍ ነበር።
So ሌሎች የተለያዩ ነገሮች አሉት። በቃ በእውነት እኔ ይሄ ቪዲዮ ላይ አለ ራሱ እንቁላል።
እንቁላል ነው?
ምንድን ነው? እንቁላል ነው ምናምን ነው።
ብቻ በላ እንቁላል።
እሺ ሰንጥቂ።
እንትን ምንድን ነው የሚባለው? ወሰን ነው ምንድን ነው የሚባለው?
እኔ ቤቴ አስተዳደጊ እንደዚህ ወሰን what ወሰን እኔ ራሱ ዛሬ በሰፈር ነው ያወቅኩት ወሰንን ራሱ። Just nothing senseless of እሺ።
ሲሆን ሲሆን ልታጎርሰኝ ይገባ ነበር። ጭራሽ እንቁላል ሊወስድብኝ። እሺ አንሳው። እንቁላል እንብላ at the same time። እንዴ እስቲ romantic ደግሞ ሞክር።
እሺ፣ በጣም አሪፍ ነው እውነት። ምንም ነገር አትይም፣ ዝም ብለሽ ትግዛለሽ። አሁን እዚሽ ላይ bottle of water ስንጠጣበት ደግሞ
Bottle of water እንትን አትበለው፣ ምላስ ላይ roll እንዲያደርግ አድርገው። Water አየህ አየህ አየህ።
አባባሉን ግን ልንገርሽ for next time እንደ መሳያ ስትይ ባር የሚባለዋል ባር።
ባር ነው ያልከው። አሁን ባር ነው ያልከው።
No. ይሄ ፈረንጅ እንግሊዝኛ የሚያውቅ ሰው ያውቀዋል። የሚያውቅ ሰው ያውቀዋል።
እኔ እኮ እንግሊዝኛ ሰማክ።
የማያውቅ ሰው comment ማድረግም የለበትም። የሚያውቅ ሰው ያውቀዋል። Bar of ብለህ water አይደለም።
ካላወቃችሁ እንደውም አትዩ።
Water አይደለም water። ስለዚህ አሁን የሚጠጣ bottle of water ይመጣል።
እንግሊዝኛ ያውራ፣ እኛ እንበላለን። ትንተና ያስፈልገውም በዚህ።
በ soup ነው የምንበላው አለች። በ spoon ራሱ ምን አለች?
እሺ፣ ልንገርህ።
Spoon አለች። The real pronunciation of ይሄ by the way spoon spoon ኡን አይገባም ሁላ spoon በቃ አለቀ።
S silent ነው ናት።
እኔ ይኸውልሽ
Spoon ነው።
S አይደለ? በስመ አብ። እኔ ውጪ ያለው አየርላንድ።
አንዴ ነው አየርላንድ።
ሁለቴ።
ውይ።
ሁለቴ ደርሼ ተመልሼ ሁለቴ ግን በጣም እንግሊዝኛ ይከብዳቸው ነበር።
አይከብዳቸውም። Accent ኣቸው የብሪቲሽ ስለሆነ ነው።
የብሪቲሽ ስለሆነ ብቻ አይደለም። እኔ በጣም ነው ፈጥነው አሁን ምግብ ሳዝ አሁን ይሄን ባዝ ይሄ ምንድነው ሬ ማለት
ሬማ አይደለም እንዴ ዘፋኝ ነው እየጠራ ያለው።
እሺ ምንድን ነበር ስሙ?
Ramen።
Ramen. So one ramen with a side of ginger with a fish.
ነጮቹ ቢሰሙ ራሱ ይገሏል። ከየት ነው የምታመጣው እንደዚህ አይነት?
በዳዴ እኮ ነው የሚያስ
ሰላጣውን ቀጥሎ ተብለናል።
እና ይሄኛው
በጣም ወይኔ ጉዴ!
አይዞሽ።
ማንኪያው ሂድ ምናምን ብዬ ሳስተምር የነበርኩ ልጅ አሁን እንደዚህ መሆን ነበር።
አይ ነው ወድቀሽበት ከሆነ ሳህኑ ላይ ወድቀሽ ተኝተሽ ይበላሽ ነው። It's okay.
ለአንተ ለማሳየት እኮ ነው ናቲ።
So ቦታው የምጠርጊበት ቦታ ለቪዲዮ አልመቻለም። So ይሄኛው ሞክሩት። ይሄኛው በጣም አሪፍ ነው። እኔ taste ኡንም የምር ወድጄዋለሁ። Chicken ም አለው። Ginger የማትፈልጉ ሰዎች maybe ከነ ginger ኡ ሞክሩት። ለመጀመሪያው ቀን maybe ልትወዱት የምትችሉ ሰዎች ስለምትኖሩ ለ taste ነው።
Ginger ኡ እኮ ለ taste ነው አለ።
ግን የማይፈልጉ ሰዎች አሁን ያለ ginger ኡ ማድረግ ይችላሉ።
ይችላል።
በጣም ግን አሪፍ ነው። በቃ ይሄ ጣዕሙ ምናምን ምናምን ሩቅ አይደለም ለኛ አይደል?
አዎ።
ፓስታ በስጋ አይነት ለለመደስ ይሄ ramen with Ramen with chicken አይነት የተወሰነ ደግሞ ድንች የሚመስለው ይሄኛው ዝኩኒ አለው።
Ramen. ዝኩኒ።
በጣም አሪፍ ነው። So አሁን ደግሞ
እንዴ ኧረ በቢላውን ቀስ።
እሺ።
ቶፉ።
So ይሄ
እሺ thank you በቃ።
እሺ።
አየህ ለራስህ ስታቀርብ ግን ለእሱ ጌቶች
ሸፈን ታደርገዋለህ። የጌቶች ምግብ ነው። እሺ so ይሄኛው by the way እኛ ሀገር እንትን እንደ ካሮት አይነት ተደርጎ ነው የተባለው ይሄኛው ነው።
ካሮት ይሄኛው ነው ይኸውልህ፣ ከላይ ነጭ ቀዩ የተፈቀፈቀ ይሄ ቶፉ ነው።
ይሄኛውስ? ቶፉ ምንድን ነው? ቅድም ኮራ ብዬ እንደሚያውቅ ሰው
ይሄ ለጾም አሁን እንቁላል የጾም ነገር ነው። እንዴት ብዬ አላስረዳም።
እሺ ምሳሌ ያለው እንደ ካሮት ማለት ነው።
እንቁላል አሁን ሲሰራ የጾም እንቁላል ሲሰራ ታውቃለህ? ይሄ ነው የምሬን ነው።
የጾም እንቁላል።
ወይኔ ስለማያውቅ እኮ ነው የሚስቀው። አሁን በጣም ብዙ ሰው እየሳቀብህ ነው በዛ side። Anyways.
የጾም እንቁላል።
የምር የጾም ቶፉ እኮ ነው።
ስማ፣ የጾም በሬ ሲታረድ እንዴት እንደሚደረግ ታውቃለህ? የጾም
ናቲ፣ ሰው ከሚስቅብህ ላስረዳህ፣ ዝም በል።
እሺ፣ አስረጂኝ።
ይሄ ነገር ይፈረፈርና እንደ እንቁላል ይሰራል። የምሬ ነው። ሽንኩርት ምናምን ተደርጎበት ከዛ የጾም
እዚህ ሀገር እኔ ስጾም ሙሉ በሙሉ እንዲህ የጾም እንቁላል፣ የጾም ማኪያቶ፣ የጾም እንትና ሙሉ ጽድት አድርጌ ጹምት እንጂ እንደዚህ አሁን እንቁላል አሁን አይቀርም እንደ የጾም።
ኧረ ናቲ ተው።
እሺ እንቅመሰው። እንዴ በጣም soft ነው፣ አልመሰለኝም ነበር።
Soft ነው።
Okay. ካሮቱ ነው ያኛው። ይሄ ካሮቱ ነው by the way። አንድ ላይ mix ሲያደርግ ጣዕሙ አሪፍ ነው። ለብቻው ሲሆን is በጣም soft የሆነ፣ I don't know፣ ሌላ የሚመስለው ነገር አለ።
Soft የሆነ ሻኛ።
ሻኛ።
አዎ፣ risk አበላም ለካ።
አልበላም እኔ፣ አይገባኝም።
አታውቅም።
ሻኛ እንዴት ነው?
ህይወት ጥላ እየሄደች አዎ፣ soft ነው በጣም፣ አፍ ላይ melt ያደርጋል።
በጣም soft። እኮ ምንድን ነው የሚባለው?
ቶፉ። እንኳን ሰው አልኖረ by the way፣ እንኳን እኔ ብቻ ቢተዋረድ።
ካሜራ አለ እንዴ?
እሱ okay፣ እነሱ ያውቀዋል ብዬ።
እውቀት።
እኔ ግን ይከብደኛል እንደዚህ።
ይሄኛው
አትክልት
እንጨት
እንትን ሲል ጥሬ ሲሆን ትበላ እኮ ትበላ እኮ ናት።
የግድያ ሙከራ። Okay.
Wow.
አበባ።
አሪፍ።
እነዚህ ግን በሙሉ ለቀለበት አይመቹም ከ soup ውጪ።
የምን ቀለበት?
አሁን engage ለሚያደርግ ሰው ቢጥል በአንቺ ያበላል ደግሞ ማሂ ቀለበት ነው ትቀልጅ ገዝቼ ነገሩ በወርቅ propose የሚያደርግ ሰው በወርቅ ማድረግ የለበትም። አንቺ በብር ነው።
ከ2 እስከ 3 ቀን እንጠብቃለን። እስኪ
ገባሽ?
አልገባህም።
የአንቺ ገብቶኛል።
አንተ ራስህ
የሚያደርግ ሰው ወይ barter ማድረግ ያለበት፣ ምግብ ውስጥ መክተት የለበትም። በቃ አንዴ ይኸውልሽ የእኔ እናት ምናምን ማድረግ ያለበት እንጂ፣ ገባሽ? ከምግቡ ጋር ሽው አድርገሽ ሰውዬው በቃ እየጠበቀ ነው የሚበላው።
ሲጀመር እንደዛ አይደረግም እዚህ ሀገር በምግብ propose
ወይ ደግሞ አንቺን propose የሚያደርግ ሰው ምግብ የሚወድም ከሆነ ደግሞ እሱ ሊውጠው ይችላል። እየተቻኮላችሁ ትሻሙ ምናምን። Anyways ይሄኛው ትንሽ ለየት ያለ taste አለው ከኛ ሀገር ጋር።
ይሄኛውን እንቅመሰው፣ በጣም ቸኩያለሁ።
አዎ፣ ይሄኛው ትንሽ ለየት ያለ taste አለው። ግን ከዛ በፊት
ይሄም እኮ ቶፉ ነው።
ኦ።
ሼፍ፣ ቶፉ ከምንድን ነው የሚሰራው? Soya sauce።
Soya.
አኩሪ አተር።
Exactly። በጣም አሪፍ ነው። ከ fish ኡ በፊት ግን ይቺንን ሞክራት።
እግዚአብሔር።
ይቺኛዋ አለች።
ቀስ ቀስ ይኸውልህ፣ ቀስ table ማን ወይኔ መሳይ ገደል ገባ። እሺ።
እስቲ ይቺኛዋን እንሞክራት። I think እንትን የምታደርግ ይመስለኛል። ሹካ ደግሞ ባገኝ ጥሩ ነበር።
ይኸው በቃ የቆረስኩልህ።
Okay.
እኔ ነኝ የማበላው።
ይሄኛው ትንሽ ጠንከር ያለ ይመስላል።
እኔ ነኝ እንትን እንደ ወንድ act እያደረኩ ያለሁት እኔ ነኝ።
No, no, no፣ ሴት እኮ ነች እንደዚህ። ድሮም ነገሩ ውሸት ነው። በዚህ ዘመን ሴት ምንም ማድረግ አይጠበቅባትም።
እሺ ጌቶች።
ይሄ በጣም አሪፍ ነው። ይሄ typical የኛ በቃ እንትን አዎ።
ኮተሌት።
Don't please ኮተሌት አትበይ። አሁንም ካረል አይ አሳ
ምንድን ነው ይሄ? አይ።
Chicken ነው።
Soy sauce ስላለበት ነው። ለእኔ soy sauce አልበላም።
ምን sauce?
Soy sauce ነው ከላይ ያለበት።
ኦ okay። ላንቺ እንትን አይልም።
Normal taste ነው። ይሄ እንትን ላይ ኮክቴል ነው የሚባለው። ኮክቴል ሰርግ ምናምን ሄደህ ታውቃለህ?
አዎ።
ተጠቅልሎ ምናምን በ steak የሚቀርበው አይነት taste አለው።
Exactly.
እንደ meatball ነገር ነው።
አራት አለው። ከፈለጋችሁ ሎሚ አለ። ሎሚውን በእጃችሁ ነው የምትጨምቁት ከግራ ወደ ቀኝ።
ከቀኝ ወደ ግራ ከሆነ ጣዕሟ እንዳይመጣ። አንተ ሎሚ ግን አሪፍ ነው፣ taste ይሰጠዋል።
አዎ፣ በጣም አይ በጣም አሪፍ ነው። ይሄ በቃ ይሄ መታችሁ ብታዙ ትክክለኛው እኛ የምንወደው አይነት taste አለው። አሁን የሚቀሩን ሁለቱ ናቸው፣ ይሄኛውና ይሄኛው።
ይሄ እንትኑን lose አድርገኸዋል። Romantic side ህን
ይሄኛው ቤት ለ date ይሆናል ብለሽ ታስቢያለሽ?
አዎ።
በእውነት?
በመሀል አዎ። ትንሽ ሂሳቡ ሲመጣ maybe ልንጣላ እንችላለን እንጂ።
ተማሪ ነሽ ሰራተኛ?
Hey ኮንጎ በለኝ መጀመሪያ በለኝ።
እኔ ግን ብያለሁ በፊት።
እስቲ
Are you S2 or worker? Student እንዴ ከሳፈርም ድሮ እኮ ማንነቴን
ነው በፕላዝማ ነው የተማረው እኮ፣ ሙሉ ፊደሉን አላስተማሯቸውም።
I don't know፣ አሳጥረን ከሆነ are you S2 or worker?
ወንድ ግን ወንድን ለማናገር ከፈለኩ ምንድን ነው ምን ብዬ መጻፍ ያለብኝ?
ወንድን?
እኔ አሁን አንተን ልጀነጅን ብፈልግ ማለት ነው።
ብትጽፊልኝ በ Messenger hi ካልሽኝ እኔ አልመልስም። አንዲት ልጅ በህይወቷ አስመልሳኝ ታውቃለች።
ምን ብላ?
በህይወቷ 5 ደቂቃ ይኖራል አለች።
ላንቺ?
ከዛ እኔ አልገባ አየሁት ምናምን። ከዛ በቃ ነገሩ በጣም የከበደ መሰለኝና ወዲያው በሰላም ነው ምናምን ብዬ ጻፍኩ መለስኩ።
ገብተህ ፎቶዋን ካየህ በኋላ ነው ሳታይ ነው?
አይ፣ አላየሁትም።
ሳታይ።
5 ደቂቃ ያህል ከጠየቀችኝ She's very በጣም ምን ውስጥ ገብታ ነው ምናምን ብዬ አሰብኩ።
ቸር ነህ።
Actually ልደርስላት
ትን ብሏት ቢሆን ራሱ አዎ።
ለእኔ እንደምሰብል 5 ደቂቃ በህይወት አለ ብላ አለችኝ።
ታዲያ ምንድን ነው የምትለው?
እንደዛ ግን መለስኩላት። So ለወንዶች አሁን ትንሽ ይከብዳል። ወንድ ልጅ ግን ደስ የሚለኝ መሰለሽ ዝም ብለሽ H ብለሽ ላኪ ራሱ hi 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 hi, what's up, are you S2 or what ምን ቀን ምናምን የት ነው ሰፈርሽ? የት ጋር ጣፎ ጋር ስትይ እኔ እኮ እንትን ነኝ ይልሻል፣ አያት ጋር ነኝ ይልሻል፣ ይሄዳል። እኔ ወንዶች ደስ የሚለኝ አያሳፍሩሽ። ዝም ብለሽ አንቺ H ላኪና ሞክሪ። ወይ አንድ ቀን ሞክሯል። ዝም ብለሽ H ልኪ።
አሁን ላኪ እንዴ?
ወንድ እንደዚህ መልክ አይሰራም። ሴት እኮ አይታው ፈልጋ ምናምን ቅንድቧን ሰቅላ እስኪወርድ 3 ቀን ከዛ መጨረሻ ላይ ምናምን hey ትላለች።
እና ማሰብ አለብና ጓደኞቻችንን ማማከር አለብን።
እኛ እኮ ቀኑ በቃ አሁን ይኸውልሽ 5 ቀን እንደሚቆይ እናውቀዋለን።
ዝም ብለን
ልከን በአምስት በአምስት ቀን የምትልኩትን ማውቀን 10 ሰው ጋር እንልካለን። በየአምስት ቀኑ አንዳንድ ሰው ይዘናል። ገባሽ? ግን ሰው ችግሩ ምንድን ነው? Serious ሆኖ አይደለም የሚጽፈው። ይሄ በፌስቡክ በ Messenger ለምታወሩ ሰዎች መልእክት ነው። ሰባት ሰው ጋር hi ብዬ ልኬ በየአምስት ቀኑ ስለምትመልሱ ቀድሜ ቀድሜ ይይዛል።
ለመለሰው።
ወንድ ግን
I think አሁንም መልሰህ ስለ ራስህ አረከው። እኔን እንድትመክረኝ ነበር ይሄ ወሬ የተነሳው።
አንቺ So አንቺ any ወንድ ዝም ብለሽ ሰላም ብለሽ ላኪለት ይመልሳል።
ሰላም ብቻ?
አዎ።
እሺ።
Any ሰው።
Any ሰው ሳይሆን ያው ለምፈልገው ሰው ነው።
እኮ የምትፈልጊውን ሰው H ብለሽ ላኪ፣ ወይ ጥያቄ ምልክት ይልካል ወይ ደግሞ አይን እሱ ይልካል።
አዎ። ይኸው ይኸው H፣ ይኸው H።
H ብላ ልካለች። በእውነት ቀጣይ show ማለት ነው ከዋሸችን ይታያል።
Small አልዋሻችሁ። አልዋሻችሁም። አይ ብሎ ካልመለሰ ግን የሚቀጥለው ወንድ ደግሞ H
Hi ይላል። ይመልሳል። እሺ፣ መርጠን መርጠን ደርሰናል።
ሁለት ቀን።
እስካሁን ድረስ የራሜው በጣም አንደኛ ነው።
Ramen።
Ramen is the best ለእኔ እስካሁን እና ያኛው የመጨረሻውን የጎረስነው ክቡ is the best። ይቺ ሻት በጣም ወይኔ በስማ። ከዛ ከአሳው እናደርጋለን ከሩዝ።
ናቲ color blind ምና እንዴ ምንድን ነው?
ከሩዙ እናድርግና ይሄንን እንትኑን ማሳየት ፈልጌያለሁ። ታች ላይ ሶስ አለው፣ ሶስ አለው።
አለ እንዴ?
ቆይ።
እኮ ነው ሶስ።
እኮ እዛ በጎን በኩል አለው። አይ ነው ይሄኛው ግን ሶሱ ነክቶታል።
እኮ አሪፍ እኮ ነው ታዲያ። እስቲ በቢላዋ ቆረጥ፣ በሹካ ነው የቆረጥከው፣ ግን ይሄ double decker ጉርሻ ይባላል።
Double decker?
ታውቃለህ? Double decker?
ነው።
አታውቅም? የ plane double decker ታውቃለህ? አይደለም፣ የባስ ነው እንጂ፣ የባስ ነው።
እሺ፣ እኔ ደግሞ ልብላና
በጣም ይወደድኩት።
ይሄ typical ዶሮ በእንትን
አልጫ ዶሮ በሶስ ዶሮ።
በሶስ፣ አዎ፣ ብዙ ማቃጠል የሌለው ግን
ጭራሽ ነው ማቃጠል የሌለው። አጉርሰኝ እስቲ። ወይኔ ጉዴ። እሺ ያው።
Typical
አጉርሰኝ። ካልተነገራችሁ I think ያው ጊዜ የሆነች ብዙም እንትን አላችሁ።
አንድ ጊዜ የሆነች ብዙ አጉርሰን እኮ ነው። ካሴት ሆኑብን። ውጣው ዝም ውጣው ዝም ሲሆን ታው ነው ዋና ጎርስስ ብለን እምቢ አትይም፣ እርግጠኛ ነኝ።
አይ ውጦ ዝም ሴት ላለመባለው።
መልሱን መጠበቅ አለብሽ። ይደርሳል። ልጄ እኮ ነው ክድሽ መስለሽ።
አዎ።
It's okay። በጣም አሪፍ ነው።
ሶሱ በጣም አሪፍ ነው።
በጣም አሪፍ። በቃ chicken አለ፣ ሩዝ አለ፣ ሶሱ በጣም አሪፍ ነው። ዶሮ ዶሮ ነው የሚለው።
ህይወት ሙሉ ነው።
በጣም አሪፍ ነው። Even slice ኡ ብዙ ነው። አሁን እንደ relationship ለምትመጡ ሰዎች ይሄን አንድ ታስይዛት አለ፣ እየወጋ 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 በቃ ብላ ሶሱን እስክትጨርስ ነው። ከዚህ ከጨመረች ግን ወንድሜ ሩጥ ነው የምልህ።
Run.
እንደዚህ ደግሞ በጣም ወሬ የሚያበዛብሽ ከሆነ መሀል አቋርጠሽ ሁላ መሄድ ትችያለሽ።
ድሮም ራሱ ነው የሚከፍለው። ይቸገራል። እንደውም ይበላል እሱ ታባቷ።
እንዴ?
አይ በጣም አሪፍ ነው በእውነት፣ በጣም ነው የገረመኝ። ታውቂያለሽ፣ በጣም ነው የገረመኝ። ደመሰለሽ ምግብ እንትን አይደለም፣ ለመጠገብ አይደለም የሚበላው። ምግብ የራሱ ትርጉም ያለው እንትን ነው። ራሱ ምግብ ራሱ በራሱ
ስለ ልጅቷ ብቻ ነው እንደዚህ ማውራት ያለብህ። ስለ ምግቡ እንደዚህ ማውራት ያለብህ።
እንዴ በእውነት በጣም የእውነት በቃ ይሄ በእውነት ምርጥ እግዚአብሔር ዶሮ ነው ይመስለው። ይኸው ራሱ እንደዚህ በኢየሱስ። እሺ፣ የመጨረሻ የቀረን አንድ ነገር ነው።
ለካ ይቀረናል።
የቀረን አንድ ነገር ነው። እቺን እንቀምሳታለን። እቺን ቀምሰን የመጨረሻ shot እንላለን። ከበድ ያለ shot ነው። ህይወታችንን ነው የምንጠጣው። ይመራል። እሱ እናደርጋለን። እሺ።
እንደዚህ ልብለው። ብዙ እኔ soy sauce አልወድም፣ ግን ለመቅመስ ያህል።
አኩሪ አተር ነው ይሄኛው እንትን ነው።
Cheers. ቶፉ።
ለእኔ ላይሆን ይችላል። ለእኔ ይሄ በቃ ለእኔ አይሆንም። ይሄኛው
እኔ soy sauce ለምን እንደምበላ
ለእኔ አዲስ taste ነው ይሄ። አይ እሺ፣ እውነት ለመናገር ለእኔ ይከብዳል። የኔ አይነት taste አይደለም ይሄ። ምንድን ነው ቅድም አኩሪ አተር ማለት ነው። አኩሪ አተር ለሚወዱ ሰዎች በጣም አሪፍ ነው።
ቶፉ ነው ይሄ።
ለእኔ ግን አዲስ taste ነው። ሚዲያ ላይ ያለ ሴት መጀንጀን አይወድም ወንድ እ? ለምንድን ነው?
ብዙ ሰው የሚያዋራክ ስለሚመስላቸው ነው።
እንጂ አያዋራሽም። አየህ ስትለምን በዛ
ናቲ text ስታደርግልኝ እንዴት እንደመለስኩለት እዚህ ላይ ማንም ስለማያዋራኝ እኮ ነው። Hey ስትለኝ hey።
ታወራላችሁ፣ ማውራትማ ታወራላችሁ።
ከማን ጋር?
ብዙ እድል አላችሁ ተብሎ መገመት እኮ ትክክል ነው።
እውነት።
አዎ፣ ግን እንደው ወንዶች እኮ እ?
እና እኔ እድል የለኝም? እንደማያናግሩኝ አናግሩኝ እንጂ።
እንደዚህ ነው፣ እንደዚህ ማንኪያ ይዘሽ ምናምን ሲያዩ እኮ ይደነግጣሉ።
በእውነት እንደምታስፈራ።
ጭልፋዋን ስትይ ምናምን ጥለዋ ልጣው ምናምን ስትይ እንዴ እቺ ዋ በጣም እንትን ናት ምናምን ይደነግጣሉ።
ግን እንደዛ ነኝ። አንተ አሁን ከካሜራ ጀርባ ስታይ
እኔ ሌላ ነገር ላይ አልደረስኩም እኮ እንዴ እንትን ባልተበላ ቁማር እኔ በእኔ ነው እንዴ የሚሰራው? እኔ ምንም የማውቀው ነገር የለም።
አይ recommend አታደርገኝም?
Recommend አደርግሻለሁ፣ recommend አደርግሻለሁ።
ነይ።
ብር ላላቸው። የሌለ ኮንክ brother፣ በቃ ይሄንን ዶሮ ኬት ታመጣዋለህ? መሀል ላይ በሶስተኛው ቀን ይሄንን ማምጣት ሳችል ጥላ ከምትሄድ።
ችግር የለውም። በብር ብቻ ይኖር፣ በፍቅር እንኖራለን። አንተ ብቻ H ብለህ text አድርግልኝ።
አሁን cut ሲባል ቀልደኛ። አሁን በፍቅር የሚኖር እስቲ አሁን እዚህ ቤት ፍቅር ከፍለን እንውጣ ብሏል። እስቲ ፍቅር ስጪኝ። እስቲ ሼፉ ሲመጣ እስቲ ልቀፍዎት በይ።
አይ ጃፓን ባህላቸው እንደዛ አይደለ?
ጃፓን ሰላም ተሰጡሻል። ከዛ አድርገው ይሰብርሻል።
ያው
እሺ so በጣም አሪፍ ምግብ ነበር፣ አሪፍ ቆይታ ነበር። ሼፉ ይመጡና መጨረሻ shot ኣችንን ይሰጡናል።
የቀረን ምግብ የለማ።
የቀረ ምግብ የለም። Everything አሪፍ ነበር።
በጣም።
የመጨረሻ ዙራችን ላይ ደርሰናል። የመጨረሻው ዙር shot። እሺ።
ሲኒ ነዋ።
Okay፣ አውጥተን አይደለም አይደል?
ባሩን አየው።
እናውጣታለን። Okay።
ከተቀዳ በኋላ እስከ መቀዳት ባርሉን አየው እንደምን
በጣም ትልቅ ነው ግን።
የእውነቱን ንገረን ይሁን፣ ያሰክረናል ወይስ አያሰክረናል? Light ነው።
Shot ነው የሚባለው። ቀስ ብለን እኮ።
ቀስ ብለን ነው እንዴ? እሺ እንደዚህ ቆይ፣ እንደዚህ ብለን እንጠጣለን።
ኧረ መጀመሪያ በቅጡ በጠጣሁት እኮ ነው።
ሞክር። ቆይ ቀወረኝ እዚህ ጋር ቆይ።
መጠጡ
አይ ህይወት እና መጠጡ መልስ አስገባኸው።
እኮ መቀመጫው እኮ እንደዚህ ነው። ከዛ እንደዚህ ሆኖ ይኸውልሽ በጣም አሪፍ ነው ይሄ by the way ውድ ካልሆነ ከችኳ ጋር ይሄን ታስቀምጥና
አይደለም። ለመሰለህ ሙሉ bottle ምናምን ማውረድ አይጠበቅም።
አይጠበቅብህም።
ቀስ እያልን እንጠጣና ቤት እንሄዳለን።
ትላለች። ከዛ መታኝ መታኝ መታሽ መታሽ
ነይ ነይ ነው የሚባለው። ያው መታኝ ሲባል ነይ ላጽናናሽ ነበር።
እኔ ግን እኔ በእውነት ይሁን
ብዙ እንትን አለ።
ይቀረኛል ይቀረኛል።
አዎ የተረዳሁት እሱ ነው።
እሺ።
እንዴት አላችሁ? የት ነው የጠጣችሁት?
የቱን ነው?
ልክ እናንተ ረጅም አለ።
እንደኔ
አስተዋይ የሆነ እንደሷ ደግሞ አጭር አለ።
አንተ አጭር እኮ ነው አስተዋይ። ረጅም ሰው እኮ ዝም ብሎ
ዋናው እኮ አጭር ነው። አጭር የሆነው እኮ ከውድ ዕቃ ስለተሰራ ነው።
ትክክል።
ከብዙ እቃ ሲሰራ ይረዝማል።
ደግሞ በሀገራችን ምን ይባላል መሰለሽ? ምንድን ነው የወንድ አጭር የሴት አጭር
አውራ ዶሮ፣ የሴት አጭር ወይዘሮ።
አጠፋሹ ደግሞ ወይዘሮ አይደለም፣ ሴት ወይዘሮ ነው።
ሴት ወይዘሮ።
ሴት ወይዘሮ።
ወይኔ አማርኛ እያስረዳ እንዴት ነው ቀመስከው?
በጣም አሪፍ።
ይኸውልህ ይሄ ምንድን ነው ሁሉም ከ rice ነው የሚሰራው እዛ ሙጊ ይባላል። ከሙጊ የሚሰራ አለ። ሙጊ ገብስ ማለት ነው። አንዳንዴ ከገብስ የሚሰሩ አሉ፣ ግን light ኦች ናቸው። ምንድን ነው መጠጣቸው አጠቃላይ ይህን ያህል strong strong የምትሉት የሚባል ነገር የለም። ያው ውስኪ አለ፣ ሀገሪቱ ውስኪ፣ ሳንቶሪ ውስኪ ምናምን፣ ያማዛኪ one of the best ያማዛኪ ውስኪ የሚባል በጣም በዓለም የታወቀ ነው። እነሱ አሉ። ግን ያው እንደ እንትናቸው አሁን ይህን ስጠጣው ብትል ቀስ እያለ ነው የሚገባል። ቀስ እያለ።
እሺ፣ እሷስ ምንድን ናት?
እቺኛዋን
እቺም እንደዛ ክሮ እንትን ትባላለች።
አንተ ከለለኝ።
እቺ አነስ ያለችዋ ነች። አንድ አይነት ናቸው። የተለያየ brand አላቸው። ቅድም እንዳልኩሽ አሁን ኮሶ አረቄ ምን አረቄ ምን አረቄ እንደምትሉት እንደሚባል እዛ ሀገር የተለያየ አለ።
ግብጡ አረቄ።
ግን ingredient ኡ almost same ነው።
አንድ አይነት ጣዕሙ
Fermentation ኑ ይለያያል። ቀኑ ferment የሚደረግበት ቀን ይለያያል።
በጣም አሪፍ ምግብ ነበር ሼፍ።
በጣም አሪፍ ነው።
በጣም።
ከዛ እኔ favorite ኤን ብናገር
አንድ ነው favorite ኣችን።
እሺ፣ ያ ምንድን ነው መጀመሪያው?
Chicken።
Chicken ኑ best ነው። ያኛው Soup ኡ አሪፍ ነው።
Soup።
ያኛው ደግሞ ramen።
Ramen noodles።
Ramen በጣም አሪፍ።
በጣም።
Maybe ለእኔ አዲስ taste የሆኑብኝ የአኩሪ አተር አይነት ቶፉ።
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 አዲስ taste ነው ለእኔ።
አዎ ቶፉ ያው
በጣም አሪፍ ነው።
በጣም ነው የምናመሰግነው።
እኛ በደንብ ነው የወደድነው። በጣም ነው የምናመሰግነው። እንደገና ግን ለተመልካቾች ደግሞ በዚህኛው ካሜራ location ብትነግርልን።
ቦሌ ምንድን ነው ማዶ ሆቴል ገባ ብሎ፣ አትላስ ማዶ ሆቴል ገባ ብሎ ይገኛል። ኮኮሮ ይባላል። Search ስታደርጉትም ኮኮሮ ነው። ኮኮሮ ማለት ከልቤ ማለት ነው። አንድ ምናልባት አሁን እሱን 心から愛してるብትዩ በይ እስኪ።
አይኔ ኔ 心から ከልቤ እወድሃለሁ ማለት።
በቃ።
ነው ማለት ነው። ኮኮሮ ምን ማለት?
ኮኮሮ ማለት ከልቤ ነው።
心から
心からካለ አንድ ሰው ካለች አንድ ሰው አሁን Japanese ብታገባት 心から愛してるよ ብትላት ከልቤ እወድሻለሁ ማለት ነው። ስለዚህ
ግን እንደው እኔ ደግሞ አንድ ዝም በይ ደግሞ ቢነግሩኝ።
ዝም በይ።
የለውም።
አለው።
በምልክት ነው።
አለው እንደ የቁጣም አለው። የቁጣ 黙れ የቁጣ ነው። የቁጣ ዝም በይ ማለት ነው።
ግን ሚስት እንደዛ ይባል ያጫሃትን ልጅ እንደዛ አትበላት።
አይባልም። じゃあやめてやめてじゃあやめて優しいやめてください。
やめて。やめて。
ሜቴ።
የሜቴ ነው የሚሆነው። ግን አሁን በጣም ጥሩ የሚያወራው ችግር የለውም።
ተጫወት።
ስለዚህ ወደ ሌሎችም እንግዲህ መታችሁ እንድትሞክሩት እንጋብዛችኋለን። በጣም አሪፍ ምግቦች ነበሩ እንዳያችኋቸው። ስለዚህ አትላስ ጋር በማዶ ሆቴል ገባ ብሎ ኮኮሮ ይችላሉ።
ኮኮሮ።
ሼፍንም ያገኟቸዋል። በጣም ነው እኛ የምናመሰግነው።
በጣም እናመሰግናለን።
You welcome።
እሺ።
እሺ፣ እግዚአብሔር ይስጥልኝ።
እቺን እንቀጥላ እንጂ አንጠጣት።
ግን ብዙ ቦታ ያየሁት ነገር ለምንድን ነው እንደዚህ አይነት ቦታዎች bottle ኦች ብዙ ጊዜ ትንሽ ሆኖ ነው የሚደርሱት? ይሄኛውም ትንሽ ነው። Last time ከመሳያ ጋርም የነበርንበት ትንሽ ናቸው። እታች እንዲህ ዘቅዝቀው ነው ሙሉ ሙሉ ብዙ ጊዜ አይቀመጥም።
ብዙ መጠጥ ቤት ስለማላዘወትር አላውቅም።
አንቺ ውስጥ ሆነሽ ነው የምትጠጪው፣ ሁላ ዕቃ ውስጥ ሆነሽ። እሺ።
I think ትንሽ እንትን ተባብለናል፣ ተናንቀናል። ምንም ምንም አይልም።
እንዴ እኔ በቃኝ።
በስመ አብ እንደ ቡና ነው የጠጣሁት። ግን የምሬ
እንደዚህ ይኸውልሽ ስትጠጣ ተጫወቱ ነው የተባለው። አንቺ ሙሉ ቀን ስለመጠጥ ይሬቷል ያላምጠው ምናምን ግጥም ምናምን ሆነ። ሌላ ጨዋታ፣ ሌላ ጨዋታ፣ ሌላ ጨዋታ።
እኔ እንደዚህ አይነት ሴት አይደለሁም። የምር ይሄ በጣም ናቲ አውቆ እኔን ለመጣል የሚያደርጋቸው ነገር።
እና በትርፍ ሰዓትሽ ምንድን ነው የምታረጊው?
የተረዱ እየተሸከመ
ታበያለሽ? አበላልህ ምንድን ነው?
በትርፍ ጊዜ library አዘወትራለሁ ብዙ።
Parking ትሰሪያለሽ? በር ላይ፣ library በር ላይ parking።
ድሮ የኢትዮጵያ ሬዲዮ ላይ የነበሩ ትረካዎችን አዳምጣለሁ። ቅርሳ ቅርስ ምናምን መስራት፣ ቅርጻ ቅርጽ መስራት።
ይመቻል። Nice. By the way, it's a good thing. Good thing to know.
Yeah.
Yes. So the cap of the
ሰራ የናቲ ሰርቷል።
አሁን በቃ ፕሮግራሙ እንዳይቀየር ሁልጊዜም ቢሆን እንደዚህ አይነት ሲቹዌሽኖች ሲፈጠሩ የሚይዘው ጓደኛ ነኝ። በእውነተኛ ህይወቴ የሚይዘው ደግፎ የሚያስገባው ሰው ነኝ እና አብራችሁኝ ስለቆያችሁ አመሰግናለሁ። ያው ያለችበትን ደረጃ አይታችኋል። Show ተቀይሯል። የዛሬው ቆይታችን ይህን ይመስል ነበር። በእውነት አብራችሁን ስለቆያችሁ በጣም ደስ ብሎናል። ማሂም
የሰከርኩ ነው የሚመስለው guys፣ የምር ሰክሬያለሁ። በጣም ስላሳቀኝ ናቲ በጣም ነው የሚያስቀኝ guys። ስለዛ ነው።
እንግዲህ ከመጠጡ በላይ እኔ ያስከራታል። አሁን ቀጣይ ሚስቴ please be ready፣ ለዚህ ህይወት ተዘጋጅ። አንድ ነገር ብቻ ግን
ይሄ ልጅ ግን ተስፋ dedication ኑን እያየ ተስፋ አይቆርጥም።
አንድ ነገር አንድ ቀጣይ አሁን አብራችሁን ስለነበራችሁ ሶስተኛ ጊዜ ነው እያልኩ ያለሁት።
የሚቀጥለው
እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ማሂም ስለተገኘሽ ደስ ብሎኛል። ብቻ እኮ
እኔም ደስ ብሎኛል። አይ የምር ጥዬው ነበር። እሺ ይቅርታ።
ተረጋጊና በቃ አመስግኝ እንጂ በላሽ አይደል?
ናቲ አንተ ሳይሆን ማመሰግነው ሼፍን ነው። ሼፍን በጣም አመሰግናለሁ። በጣም አመሰግናለሁ ናቲ ስለጠራ።
እሺ ሼፍንም እናመሰግናለን ስለ ግብዣው። በይ እንግዲህ መልካም አዲስ ዓመት ለሁላችሁም ይሁን።
መልካም አዲስ ዓመት።
እንግዲህ በይ ገልብጪ።
ካሜራውን አጥፍታ ታዲያ
አሁን አብዳላ።
ደቀናችሁ።
እሺ።